የሰው ልጅ ሆድ ከሸለቆ የሰፋ ነው። ከ2 ከ3 ዓመታት በኋላ ወደ 2-3 ሚሊዮን ይሸጋገራል። አሁንም ምን አለኝ ብለህ 20፣ 30፣ 50፣ 100 ምን አለኝ ብለህ ነው። ለው አነ ሊብኒ አደም ዋዲየን አሉ። ለአደም ልጅ እኮ ቢኖረው፣ ለሰው ልጅ እኮ ቢኖረው ዋዲየን ሸለቆ አሉ። ሚን ዛሀብ ከወርቅ የሆነ ሸለቆ፣ ከወርቅ የሆነ ሸለቆ፣ ሸለቆውን በሙሉ የሞላ ወርቅ ቢኖረው አሉ ለአንድ ሰው አሐበ አን የኩነ ለሁ ዋዲያን፣ እሱ እኮ ይወዳል አሉ ለሱ ሁለት ሸለቆዎች እንዲኖሩት ማለት ነው። አያጠግበውም። ያንን እኮ ቁጭ ብሎ እየበላው ቢኖር ከነ ቤተሰቦቹ አይጨርሰውም እኮ። ግን የሰው ልጅ ሆድ ከሸለቆ የሰፋ ነው። እንዴት ብሎ ይጠግባል? ከሀገርም ይሰፋል የሰው ልጅ ሆድ እኮ። አላህ ስብሓነሁ ወተዓላ ፈርተህ አኺራን ተስፋ አድርገህ ካላጠበብከው በቀር ሆድ ልጥጥ ነው የመጨረሻ። ከዛ ምን አሉ ነብዩ ዓለይሂ ሰላቱ ወሰላም? ተመልከቱ የነብዩን ዓለይሂ ሰላቱ ወሰላም ንግግር፣ እጅጉን ጣፋጭ የሆነ ንግግር እኮ ነው። ወለን የምለአ ፋሁ ኢለ ቱራብ አሉ። አፉን እኮ አይሞላውም ኢለ ቱራብ አፈር ቢሆን እንጂ አሉ። ሞቶ አፈር ሲጭኑበት ጊዜ የዛኔ ሊሞላ ይችላል እንጂ አይሞላም አሉ በጭራሽ። ትናንት ምንም ያልነበረው ሰው ዛሬ 500 600 ሺህ ቢኖረው ማለት ነው የትናንቱን ዘንግቷል። የዛሬዋ ትንሽ ነች እሱ ዘንድ። ምን አለኝ ብለህ ነው ይላል። ከ2 ከ3 ዓመታት በኋላ ወደ 2-3 ሚሊዮን ይሸጋገራል። አሁንም ምን አለኝ ብለህ ነው የሚለው። 20፣ 30፣ 50፣ 100 ምን አለኝ ብለህ ነው። ለዚህማ ነው ነብዩ ሰለላሁ ዐለይሂ ወሰለም ለይሰ አልጊና ዐን ከስረት አልዐረድ ወላኪነ አልጊና ጊና ነፍስ። አላሁ አክበር። ለይሰ አልጊና ዐን ከስረት አልዐረድ፣ መብቃቃት ወይም ደግሞ ሀብት ብሎ ማለት ሸቀጥን በማብዛት አይደለም አሉ። ወላኪን አልጊና ጊና ነፍስ፣ ጊና ብሎ ማለት ሀብት መብቃቃት ብሎ ማለት የነፍስ መብቃቃት ነው አሉ። ሼኹል ኢስላም ኢብኑል ቀይም ረሕመቱላሂ ዐለይሂ ምን ይላሉ? አንድ ሰው መፈለጉን እስካላቆመ ድረስ እሱ ደሃ ነው ይላሉ። የፈለገውን ያህል ቢኖረው ማለት ነው። በቃ ከፈለገ ደሃ ነው እሱ፣ አልበቃውማ። ነገር ግን ትንሽ ነገርም ቢሆን ኖሮት የተብቃቃ ሰው ይሄ ነው የሀብት ባለቤት ብሎ ማለት። ምን ያደርጋል? በጣም ብዙ ነገር ኖሮ አሁንም የለኝም ምን አለኝ ብለህ ነው የምትል ከሆነ ምን ያደርግልሃል ታዲያ? ሌላ ተጨማሪስ ምን ያደርግልሃል? እሱም ሲመጣ እኮ ያው ነው፣ ተመሳሳይ መልስ ነው የሚኖረው ከልቦና። ወለን የምለአ ፋሁ ኢለ ቱራብ ወየቱቡ ላሁ ዐላ መን ታብ። ነገር ግን አሉ አላህ ስብሓነሁ ወተዓላ ተውበቱን ይቀበላል ተውበት ባደረገ ላይ። ሌሎች ቦታዎች ላይ ብቻ አይደለም፣ ስግብግብ ሆኖ በሐራምም በሐላልም እየሰበሰበ መጥፎ ነገር ውስጥ የገባው ሰው የተውበተ እንደሆነ አላህ ስብሓነሁ ወተዓላ ተውበቱን ይቀበለዋል። ስለዚህ ተውበት ልታደርግ ይገባሃል። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا። ወንድሞችንና እህቶችን ደግሞ ተስፋ አስቆራጭ መሆን የለብንም። አላህ ስብሓነሁ ወተዓላ መቼ ተስፋ አስቆረጠንና? በነፍሶቻቸው ላይ ወንጀልን በማብዛት ወንጀልን በመፈጸም ወሰንን የሚያልፉ ህዝቦችን በተመለከተ አላህ ስብሓነሁ ወተዓላ ላ ተቅነጡ ሚን ረሕመቲላህ ይላል። ከአላህ እዝነት ተስፋ ትቁረጡ ይላል። የአላህ እዝነት ሰፊ ነውና የሰራኸውን ያህል ብትሰራ የበዛውን ያህል ቢበዛ ወንጀልህ ግን ከአንተ ምን ይጠበቃል? ተውበት ይጠበቃል፣ መመለስ። ላ ተቅነጡ ሚን ረሕመቲላህ ኢነላህ የግፊሩ ዙኑበ ጀሚዓ። አላህ ስብሓነሁ ወተዓላ ወንጀሎችን በአጠቃላይ ይምራል።